ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያክል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ ከጥያቄው በኋላ ውጤቶንም በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ፣ ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። በብሉይ ኪዳን በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት እንደነበር የተነገረለት ሰው ማን ነው? ሀ አብርሃም፣ ለ ኢዮብ፣ ሐመሩ ሐ ዳዊት፣ መ ሙሴ። ትክክለኛው መልስ መ ሙሴ ነው። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ። ዘኍልቍ ምዕራፍ 12 ከቁጥር 3። ጥያቄ 2። መሲሁ በአህያይቱ ግልገል ተቀምጦ እንደሚመጣ ትንቢት የተነገረው በየትኛው የብሉይ ኪዳን መጽሐፍ ነበር? ሀ በሚልኪያስ፣ ለ በኢሳይያስ፣ ሐመሩ ሐ በዳንኤል፣ መ በዘካርያስ። ትክክለኛው መልስ መ በዘካርያስ ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅ አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ ምዕራፍ 9 ከቁጥር 9። ጥያቄ 3። የይሁዳን ቦታ የተካው ሐዋርያ ማን ነበር? ሀ ማትያስ፣ ለ ናትናኤል፣ ሐመሩ ሐ ጳውሎስ፣ መ ሲላስ። ትክክለኛው መልስ ሀ ማትያስ ነው። ሐዋርያት ምዕራፍ 1 ከቁጥር 23 እስከ 26 ኢዮስጦስም የሚሉትን በርስያ የተባለው ዮሴፍና ማትያስ ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያትን ስፍራውን እንዲቀበል የመረጥከውን ከዚሁ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉባቸው። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረም። ጥያቄ 4። ልጁ እስኪወለድ ድረስ ዲዳ የሆነው ማን ነበር? ሀ አብርሃም፣ ለ ይስሐቅ፣ ሐመሩ ሐ ዘካርያስ፣ መ ያዕቆብ። ትክክለኛው መልስ ሐመሩ ሐ ዘካርያስ ነው። ሉቃስ ምዕራፍ 1 ከቁጥር 20 እስከ 21 እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። ጥያቄ 5። በራእይ መጽሐፍ ላይ 666 የሚለው ቁጥር ምንን ያመለክታል? ሀ አውሬውን፣ ለ ዘንዶውን፣ ሐመሩ ሐ ሐሰተኛ ነቢያትን፣ መ የክርስቶስ ተቃዋሚን። ትክክለኛው መልስ ሀ አውሬውን ነው። ራእይ ምዕራፍ 13 ከቁጥር 16 እስከ 18 ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብም በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ከአምስቱ ጥያቄዎች ስንቱን መለሳችሁ?
በጥያቄዎቹ ውስጥ ምን ያክል ተጠቀማችሁ? በ comment ላይ ያስቀምጡልኝ።